ከሰሞኑ በመሃል ሀገሩ መንግስት አሉኝ የሚላቸው አባላት በዶክተር አብይ አመራር ሲሰናበቱ ከመቀሌ ለመታዘብ የተገደደው ህወሓት በዶክተር ደብረጽዮን በኩል አንድ መግለጫ አውጥቷል። በሌላ በኩል ህዝብ የመረጠው ኢህአዴግን እንጂ ብልጽግናን አይደለም ሲል የሙጥኝ ብሎት የነበረው የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ግብዓተ መሬቱ የሚፈጸምበት የመጨረሻ ደብዳቤ ለምርጫ ቦርድ ስለመግባቱ ያገኘነው መረጃ አለ። ዶክተር ደብረጽዮን ብልጽግና ኢህአዴግን መውረስ አይችልም የሚል መግለጫቸውን እየሰጡ ባሉበት ወቅት ደግሞ እሳቸው ህገ ወጥ ያሉት የአብዩ ብልጽግና አዳማ ላይ አመራሮቹን ለአንድ ጉዳይ ሊሰበስብ እንደሆነም ሰምተናል። የህወሓትና የብልጽግና ጉዳይ በዚህ ላይ ሳለ በሌላ በኩል ደግሞ ድምጻቸው ጠፍቶ የቆዩት አባዱላ ገመዳ ያልተጠበቀ ሹመት እንደተሰጣቸው ተሰምቷል። ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች፣ እነዚህ በዚህች የትኩስ መረጃዎች ማዕድ የያዝንላችሁ መረጃዎች ናቸው። ሁሉንም አብራችሁን ሆናችሁ ተከታተሉን። የኢህአዴግ ግብዓተ መሬት ተፈጸመ። ኢህአዴግ የግንባሩ ሶስት ፓርቲዎች ከስመው መውጣታቸውንና ብልጽግና የተሰኘውን አዲስ ፓርቲ ማቋቋማቸውን ተከትሎ ግንባሩ አለመኖሩን በመግለጽ መፍረሱን የሚያሳውቅ ደብዳቤ ለብሔራዊ ምርጫ ቦርድ መላኩ ተረጋግጧል። ከ15 ቀናት በፊት ለቦርዱ በላከው ደብዳቤም ግንባሩን ከመሰረቱት ሶስቱ ፓርቲዎች ወደ ብልጽግና ፓርቲ መግባታቸውን ተከትሎ አንዱ ብቻ በመቅረቱ መፍረሱን የሚያሳውቅ ደብዳቤ ለቦርዱ ማስገባቱን የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለአዲስ ማለዳ አረጋግጠዋል። በሳምንቱ መጨረሻ ላይም ህወሓት ግንባሩ ከመፍረሱ በፊት የግንባሩ አባል ድርጅቶች በጋራ ያፈሯቸው ንብረቶች ላይ ክፍፍል እንዲደረግ የሚጠይቅና ኃላፊነቱም የምርጫ ቦርድ መሆኑን በመጥቀስ ቦርዱም ይህንን አጣርቶ የፓርቲውን ድርሻ እንዲያካፍል ሲል ማመልከቱንም ቦርዱ አረጋግጧል። የሀብት ክፍፍሉን በሚመለከት ማብራሪያ የሰጡት አወሎ እያንዳንዱ ብሔራዊ ድርጅት በግሉ ያፈራው ሀብት አለው፣ እያንዳንዱ አባል ድርጅትም ኦዲት በመደረግ ላይ ይገኛል ብለዋል። የኦዲት ስራው በ6 ወራት ውስጥ ይጠናቀቃል የተባለ ሲሆን የኢህአዴግ አባል ድርጅቶች ለግንባሩ ሲያወጡት በነበረው ልክ መረጃዎች በሚያሳዩት መሰረት የሀብት ክፍፍል እንደሚደረግ ተገልጿል። መረጃዎችን መሰረት በማድረግም ኢህአዴግ እንደ ግንባር ያፈራቸው ንብረቶች ካሉ ዋጋቸው ተገምቶ በተዋጣው ልክ ይሰጣል፣ ከሌለ ደግሞ የለም ነው ሲሉ አወሎ ለአዲስ ማለዳ አስታውቀዋል። ድርጅቶቹ በተናጠል ያፈሯቸው ንብረቶችን ይዘው ብልጽግና ፓርቲን ይቀላቀሉ የተባለ ሲሆን ይህ ማለት ግን ድርጅቶቹ በጋራ እንደ ግንባር ያፈሯቸው ንብረቶች የሉም ማለት እንዳልሆነ ተጠቅሷል። ቦርዱም እነዚህን ንብረቶች በምን አይነት መልኩ ሊካፈሉ እንደሚችሉ አለመወሰኑም በብሔራዊ ምርጫ ቦርድ ተገልጿል። የብልጽግና ፓርቲ በሚኒስትር ማዕረግ የሀገር ውስጥና የውጭ ግንኙነት አስተባባሪ አወሎ አብዱ እንደተናገሩት የፓርቲዎቹ ውህደት ህጋዊ መሰረቱን የተከተለና የምርጫ ቦርድን ህግና መስፈርት ያሟላ ነው ብለዋል። አንድ ውህድ ፓርቲ የመሆኑ ጥያቄ ህወሓት ጭምር ሲያነሱትና ሲያሾሩት የነበረ ጉዳይ ነው ብለዋል። አሁን ውህደቱ ሲፈጸም አለመዋሃድ ዴሞክራሲያዊ መብታቸው ነው። በብልጽግና ፓርቲ ውህደት ላይ የሚያነሱት ጥያቄ ግን ተቀባይነት የለውም ሲሉ ገልጸዋል። አክለውም ከዚህ በኋላ ኢህአዴግ የሚባል ግንባር የለም፣ ህወሓት ለብቻዋ ክልላዊ ብሔራዊ ፓርቲ ሆና መቀጠል ትችላለች። ክልሉም በህጋዊ መንገድ በምርጫ ቦርድ ማስተዳደር ይቻላል። ነገር ግን ኢህአዴግ የነበሩት መብቶችና ግዴታዎች ወደ ብልጽግና ፓርቲ ተሸጋግረዋል ሲሉ ተናግረዋል። ብልጽግና ፓርቲ በበኩሉ ኢህአዴግን ወደ አንድ ውህደት የማምጣቱ ጥያቄ በተደጋጋሚ በድርጅቱ ጉባኤዎች ላይ ሲነሳ እንደነበር በመግለጽ ጥያቄውንም ተፈጻሚ ለማድረግ በዘርፉ ምሁራንና ልምድ ባላቸው ግለሰቦችና ምሁራን በሁሉም ክልሎች በተደረገ ሳይንሳዊ ጥናት ኢህአዴግን በማክሰም ብልጽግናን መመስረቱን ተገልጿል። በሀብት ክፍፍሉና ቀጣይ ዕጣ ፈንታ ላይ አዲስ ማለዳ የህወሓት ስራ ኃላፊዎችን በስልክ ለማነጋገር በተደጋጋሚ ሞክሬ ፈቃደኛ አልሆኑልኝም ብላለች። በሌላ በኩል ዶክተር ደብረጽዮን ገብረ ሚካኤል ብልጽግና ኢህአዴግን መውረስ አይችልም ሲሉ መግለጫ ሰጥተዋል። ባለፉት የህዝብና የፓርቲ ጉባኤዎች በክልልም ሆነ በሀገር ደረጃ በቀጣይ እንዴት መሄድ እንደሚገባ ውሳኔዎች መተላለፋቸውን የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገልጸዋል። በትላንትናው ዕለት ለጋዜጠኞች በሰጡት መግለጫ በህወሓትና በብልጽግና ፓርቲዎች መካከል ያለው የፕሮግራም ይዘት ልዩነት ሰፊ በመሆኑ ልዩነቶቹን ለህዝብ ግልጽ ማድረግ ይገባል ብለዋል። ዶክተር ደብረጽዮን አያይዘውም በብልጽግና ፓርቲ የተዋሃዱት ሶስቱ የኢህአዴግ አባል ድርጅቶችና ወደ ብልጽግና ያልተዋሃደው ህወሓት በቀጣዩ ምርጫ የሚመረጥ ፓርቲ አገሪቱን እስኪረከብ ድረስ ሰላማዊ፣ ዴሞክራሲያዊና ህጋዊ በሆነ መንገድ ሀገሪቱን የመምራት የህዝብ ኃላፊነት እንዳለባቸው ተናግረዋል። ኢህአዴግን ወክለው የተመረጡት አራቱ የኢህአዴግ አባል ድርጅቶች እስከ ምርጫው ድረስ እንዴት መሄድ እንዳለባቸው በመወያየት መንግስትንና ፓርቲን እንዲለያዩ በማድረግ በመወያየት መሄድ ይኖርባቸዋል እንጂ ብልጽግና ኢህአዴግን መውረስ አይችልም ብለዋል ምክትል ርዕሰ መስተዳድሩ። መዋሃድ የሚቻል ቢሆንም ህዝብ የመረጠው ኢህአዴግን ስለሆነ ፓርቲዎች ተወያይተው በህገ መንግስቱ መሰረት ለክልልና ለፌዴራል መንግስት የተሰጠውን ግዴታና ኃላፊነት ተከትሎ መሄድ እስከተቻለ ድረስ የየራሳቸውን የፖለቲካ ፕሮግራሞችን ይዘን ህዝብ የሚፈልገውን እስኪመርጥ ድረስ መቀጠል ችግር አይኖረውም ብለዋል። የህዝቡ ይሁን የህወሓት ጉባኤዎች ላይም በጉዳዩ ላይ ሰፊ ውይይት የተካሄደበት ሲሆን የተላለፈው ውሳኔም የህወሓትና ብልጽግና ፓርቲ ፕሮግራሞች በይዘትም ሆነ በመሰረታዊ የመንግስት አመሰራረት ደረጃ ሰፊ ልዩነት ያለው በመሆኑ ለመዋሃድ ባይቻልም አብሮ ለመስራት የሚያስችሉ ሁኔታዎች በመለየት ተቀራርበን ለመወያየት ጥረት እያደረግን ነው ብለዋል። ዶክተር ደብረጽዮን አያይዘውም ህወሓት ውግንናውን ለአርሶ አደሩና ዝቅተኛ ገቢ ላለው የህብረተሰብ ክፍል ሲሆን በብልጽግና በኩል ግን ለሁሉም እንወግናለን በሚል መቅረቡን አውስተው ከመንግስት ጋር ተያይዞም ህወሓት ልማታዊ መንግስትን ማጠናከር ነው ዓላማው፣ ብልጽግና ግን የመንግስትን ጣልቃ ገብነት እንደማይቀበል በግልጽ ቀርቧል ብለዋል። በመጨረሻም ህወሓትን ወደ ብልጽግና የማያዋህድ ሰፊ የፕሮግራም ይዘት ልዩነት የተፈጠረ መሆኑን በመግለጽ ሆኖም ግን በፓርቲው ደረጃ የየራሳቸው እምነት ይዘው በሀገር ደረጃ ተባብረው መቀጠል የሚያስችሉ አማራጮች መቅረባቸውን ገልጸዋል። የህወሓት አቋም ይህ ሆኖ ሳለ የብልጽግና ፓርቲ የመጀመሪያውን የከፍተኛ አመራሮች ኮንፈረንስ በአዳማ ከተማ ሊያካሂድ መሆኑ ተሰምቷል። በአዳማ ከተማ ጥር 16 2012 ጀምሮ ለ2 ሳምንት የሚቆይ የብልጽግና ፓርቲ ከፍተኛ አመራሮች በሀገራዊ፣ ክልላዊ ወቅታዊ ጉዳይ የሚመክር ድርጅታዊ ኮንፈረንስ ያካሂዳል ነው የተባለው። በኮንፈረንሱ የስምምነቱ ክልል በምክትል ቢሮ ኃላፊዎች ጀምሮ ሌሎች ከፍተኛ አመራሮች የሚሳተፉበት መድረክ ነው። የትግራይ ተወካዮች በፌዴራልና በአዲስ አበባ ያሉ አመራሮች እንደሚሳተፉ ይጠበቃል። በየደረጃው የሚገኙ በቁጥር 2000 የሚደርሱ የፓርቲው ከፍተኛ አመራሮች የሚሳተፉበት ስልጠና ነገ በአዳማ ከተማ እንደሚጀመር ነው የተሰማው። የስልጠናው ዓላማ ሀገሪቱ ያለችበትን ምዕራፍ በትክክል በመገንዘብ ለውጡን ማስቀጠልና ማሻገር የሚችል አመራር ለማብቃት ማመቻቸት መሆኑን የተነገረው። አባዱላ ገመዳ ያልተጠበቀ ሹመት ተሰጣቸው። ከፖለቲካው መድረክ ድምጻቸው ጠፍተው የቆዩት አባዱላ ገመዳ በደቡብ ክልል የተነሱ የክልልነት ጥያቄዎችን የሚያጠናውን ቡድን እንዲመሩት እንደተመረጡ አዲስ ማለዳ አስነብባለች። በጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ክልል የተነሱ የራስን በራስ የማስተዳደር ጥያቄዎችን ለመፍታት ያቋቋሙትን ኮሚቴ የቀድሞ የመከላከያ ሚኒስትርና የኦሮሚያ ክልል ፕሬዝዳንት የነበሩት አባዱላ ገመዳ እንዲመሩት መመረጣቸው ታውቋል። ከተለያዩ ብሔሮች የተውጣጡና ምሁራንን ያጠቃለለው ይህ ኮሚቴ 80 አባላት ሲኖሩት በክልሉ የተነሱ በደቡብ ክልል የክልልነት፣ የዞንነት፣ ልዩ ወረዳ የመሆን፣ የብሔረሰብ ማንነት ጉዳይ ጨምሮ የልማትና የመልካም አስተዳደር ጥያቄ የሚቀርቡትን ለይቶ የሚያቀርብ ኮሚቴ እንደሆነ ታውቋል። የወላይታ ብሔርን በመወከል በኮሚቴው አባል የሆኑት የወላይታ ሶዶ ዩኒቨርሲቲ የኢንፎርሜሽን ቴክኖሎጂ መምህር አሸናፊ ከበደ ለአዲስ ማለዳ እንደገለጹት ግለሰቦቹ የተመረጡት የህብረተሰቡን ጥያቄ ለማቅረብና ቅሬታቸውን ለማስተላለፍ ቅርብ በመሆን ወይም ተጽዕኖ ፈጣሪ ናቸው ተብሎ በመታመኑ ነው። ከዚህ በፊት የክልልነት ጥያቄን በተመለከተ የክልሉ ገዢ ፓርቲ ደኢህዴን አካሂዶት የነበረው የጥናት ውጤት በትክክለኛ መንገድ ባለመመራቱና ጥናቱን ሲመራ የነበረው ክልሉን ይመራ የነበረው ፓርቲ ስለነበረ በገለልተኝነት የመስራት ነጻነት ስለማይኖረው ውጤታማ እንዳይሆን አድርጎታል ሲሉ አሸናፊ ተናግረዋል። አሁን የተዋቀረው ኮሚቴ እቅዱን ካወጣ በኋላ በዛ መሰረት የደረሱበትን ለህዝቡ ማሳወቅ እንደሚጀምሩም ጨምረው ተናግረዋል። የወላይታ ብሔራዊ ንቅናቄ ወብን የህዝብ ግንኙነት ኃላፊ ተከተል ላቤና እንደተናገሩት በደቡብ ክልል ውስጥ ሲነሱ የቆዩት የአደረጃጀት ጥያቄዎች ህገ መንግስቱን መሰረት አድርገው የተነሱ በመሆናቸው ሊመለሱ ይገባቸዋል ብለው እንደሚያምኑ ተናግረዋል። ነገር ግን ጠቅላይ ሚኒስቴሩ ያስቀመጡት አቅጣጫ ትክክል አይደለም ብለው እንደሚያምኑ ተናግረዋል። ከዚህ ቀደም ተሞክሮ ውጤት ያልሰጠ አማራጭን በድጋሚ ማቅረብ ጊዜ መግደል ነው ብለው ይህም ተገቢነት የሌለው ኢ ህገ መንግስታዊ የሆነ አካሄድ ነው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ የክልልነት ጥያቄ ካቀረቡ 11 ዞኖች የሲዳማ ሲቀነስ የቀሩት 10 ቢሆኑም ጥያቄ ካላነሱት ጋር ቀላቅለው አብሮ ኮሚቴ ማዋቀር ማለት የጥያቄ አቅራቢዎችን ድምፅ ማፈን ነው ብለው እንደሚያምኑም ተናግረዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌሎች መረጃዎች ደግመን እስክንገናኝ ቸር ቆዩን።